እዩት አቡበክር ስዲቅ አንድ ከነቢዩ ዓለይሂ ሰላም ጋር መንገድ ላይ ጉዞ እያደረገ አብሯቸው እየሄደ የሆነ ሰዓት ላይ ከፊት ለፊት እየሮጠ ይሄዳል። ከዛ የሆነ ሰዓት ላይ ይመጣና ከኋላ በኩል ይሄድና ከኋላ ከኋላቸው ይከታተላቸዋል፣ እየተከተላቸው ይሄዳል። የሆነ ሰዓት ደግሞ ከፊት ለፊታቸው በዚህ በቀኝባቸው በኩል ይመጣል፣ በሌላ ሰዓት ደግሞ በግራቸው በኩል ይመጣል። ከዛ በኋላ ما لك يا أبا بكر አሉት ነቢያችን ሰላም ግራ ገባቸው። አንተ አቡበክር ሆይ ምን ሆነ ነው? ምን የተፈጠረ ነገር አለ አላቸው። ያ ረሱላላህ አላቸው፣ እርሶንና ጠላቶቻችሁን አስብና ጠላቶቻችሁ ከፊት ለፊት መጥተው የሚያጠቁት ይመስለኝና ፊት አልሆን ብዬ ነው ከፊት ለፊት የምመጣው። እንደው የሆነ ነገር ከመጣቦት እንኳን ከፊት ለፊት ልሁን ብዬ ነው። ከዛ ከፊት ለፊት አለመኖሩን ሳይ ደግሞ ከኋላ መጥተው ጀርባዎት የሚያጠቃዎት ይመስለኝና ከኋላዎት እመጣለሁ ለመከላከል። ምንም እኮ የተፈጠረ ነገር የለም። የነቢዩ ፍቅር እንደዚህ ያሳብዳቸዋል ይሆናቸው። ከዛ ከፊት ከቀኝ በኩል የሚመጣ ይመስለኛል ጠላት፣ ከግራ በኩል የሚመጣ ይመስለኛል። ጠላትን ለመመከት ብዬ ነው ይህን ነገር ማደርገው አላቸው። ጉዞ እያደረገ የሆነ ሰዓት ላይ እነ ዑቅባ ኢብን አቢ ሙዐይጥ ነቢዩን እያሰቃዩቸው እያንገላቷቸው አቡበክር ስዲቅ ይመጣል። ከዛ ዑቅባ ኢብኑ አቢ ሙዐይጥ ስጁድ ባደረጉበት አንገታቸው ላይ በእግሩ እንደዚህ ረግጧቸው ራሳቸው ነቢዩ ሲናገሩ ወላሂ ሁለቱ አይኖቼ ከመጨናነቅ የተነሳ ተጎልጉሎ ሊወጣብኝ ነው ብዬ እስከምሰጋ ድረስ አሉ። ሊያነሳልኝ አልቻለም አሉ። ፊታቸው ላይ የተከበሩ ፊታቸው ላይ ለመጀመሪያው ጊዜ ፊታቸው ላይ የተፋባቸው ይሄ ሰው ዑቅባ ኢብኑ አቢ ሙዐይጥ። አቡበከር ሲዲቅ ግራ ሲገባው የሚያደርገውን ሲያጣ أتقتلون رجلا أن يقول ربي الله፣ ጌታዬ አላህ ነው ስላለ ልትገድሉት ነው ይህን ሰውዬ ብሎ ገፈተራቸው ከነቢዩ ላይ። አቡበከርን የደበደቡት ያሰቃዩት ከሱብሒ በኋላ ከዙሁር በፊት ነበር ይህ ነገር ያደረጉት። ፊቱና አፍንጫው አይለይም ነበር። ራሱን ስቶ ወድቆ አቡበከር ስዲቅ ቤቱ ተኝቶ ነበር። ራሱን አያውቅም። ቀኑ ሙሉ ምግብ አልበላም። ነቢዩም ተሰቃይተዋል፣ አሰቃይተዋቸዋል። ነቢዩም ቤት ነው ያሉት። ልክ አቡበከር መግሪብ ሊዳረስ አካባቢ ላይ ራሱን ሲያቅ ما فعل رسول الله፣ ነቢዩ እንዴት ሆኑ? የመጀመሪያ ጥያቄ የነበረው ይሄ ነው። የመጀመሪያው ጥያቄ እናትና አባቱ ምግብ አቀረቡለት፣ ና ምግብ ብላ፣ ለዚያ በቃ ይህ ሙሐመድ ነው፣ አሁንም ስም ትጠራለህ አሏቸው። ወላሂ የነቢዩን ፊት ካላየሁኝ ምግብ እንዳታቀርቡልኝ አልበላም በፍጹም አለ። ነቢዩን አሳዩኝ አሉ። ምግብ ብላ ይሏቸዋል፣ አልበላም አሉ። አንድ ሴት ደግፋቸው አቡበከርን ወደ ነቢዩ ጋር ወሰደቻቸው። ነቢዩ ጋር ፊት ለፊት ነቢዩና አቡበከር ተተያዩ። ነቢዩ ዓለይሂ ሰላም በሽታቸውን እርግፍ አድርገው ትተው አቡበከር ሆይ ደህና ነህ አሉት። ደህና ነኝ ያ ረሱላላህ፣ እርሶ ደህና ኖት አላቸው። ደህና ነኝ። ምንድን ነው ፊትህ እንደዚህ ሆና ተጎድተሃል እኮ አላቸው። ያ ረሱላላህ እርሶ ደህና ከሆኑ ወላሂ ደህና ነኝ አላቸው። ነቢዩን ለማስደሰት ብሎ ለመሄድ ሞከረ፣ ባይችል።